ክፍል 10 ምዕራፍ 4 የኑነ ሳኪናና የተንዊን ህጎች። ቢስሚላህ ራሕማን ራሒም። የኑነ ሳኪና ገለጻ። ኑነ ሳኪና ማለት የዓረብኛ ፊደል የሆነችው ኑን ስኩን ሁና ስትመጣ ማለት ሲሆን በቁርአን ውስጥም በሁለት አይነት መልኩ ተጽፋ እናገኛታለን። አንደኛ ኑን ላይ በዚህ መልኩ የይበልጣል የሚመስል ቅርጽ ሲቀመጥበት ወይንም የስኩን ምልክት ሲመጣ ሲሆን፣ ሁለተኛው ደግሞ ኑን ላይ ምንም አይነት ምልክት ወይንም ሐረካ ሳይቀመጥባት ስትመጣ፣ ማለትም ኑን ፊደል ፈትሓ፣ ከስራ፣ ዶማ ሳይኖራት በዚህ መልኩ ብቻዋን ስትመጣ። የሐረካ ምልክቶች የሚባሉት ፈትሓ፣ ከስራ እና ዶማ ናቸው። የተንዊን ገለጻ። ተንዊን ማለት በዓረብኛ ቋንቋ ድምፅ መስጠት ማለት ሲሆን በተጅዊድ ምሁራኖች ገለጻ ደግሞ በንግግር እንጂ በጽሁፍ የማትገኝ ቃልን ከቃል ስናያይዝ የምትመጣ ስኩን የሆነች ኑን ማለት ነው። ወይንም በሌላ አገላለጽ በሁለት ፈትሓዎች፣ በሁለት ከስራዎች እንዲሁም በሁለት ዶማዎች መደራረብ ምክንያት የምትፈጠር ስኩን የሆነች ኑን ማለት ነው። የተንዊን ምልክቶች የሚባሉት ፈትሐተይን፣ ከስረተይን እና ዶመተይን ናቸው። ኑነ ሳኪናና ተንዊን በአንድ ላይ ሊጠኑ የተፈለገበት ምክንያት ሁለቱም ስኩን የሆኑ ኑን ስለሆኑ ነው። ማለትም መጨረሻ ላይ ን የሚል ድምፅ ስላላቸው ነው። ለምሳሌ ተበት የዳ አቢ ለሀቢን ከሚለው አንቀጽ አቢ ለሀቢን ስንል መጨረሻ ላይ ን ብለን እናቆማለን። እንዲሁም ፈአማ መን ተቁለት መዋዚኑህ ከሚለው አንቀጽ ፈአማ መን ስንል ን የሚል እናገኛለን። ኑነ ሳኪናና ተንዊን ከ28ቱ የዓረብኛ ፊደላቶች ጋር በሚመጡ ጊዜ አራት አይነት አቀራር አላቸው። እነርሱም አንደኛ አልኢድጋም፣ ሁለተኛ አልኢዝሃር፣ ሶስተኛ አልኢቅላብ እና አራተኛው ደግሞ አልኢኽፋእ ናቸው። በአላህ ፍቃድ አንድ ባንድ በዝርዝር ለማየት እንሞክራለን። አንደኛ አልኢድጋም። ኢድጋም ማለት በዓረብኛ ቋንቋ አንድን ነገር ወደ አንድ ነገር ውስጥ ማስገባት ወይንም መጨፍለቅ ማለት ነው። በተጅዊድ ምሁራኖች ገለጻ ደግሞ አንድን ስኩን የሆነ ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱም ፊደል ልክ እንደ አንድ ፊደል አድርጎ አጥብቆ ማንበብ ማለት ነው። የኢድጋም ፊደሎች ስድስት ሲሆኑ በአንድነት የርሙሉን በሚለው ቃል ውስጥ ተካተዋል። እነርሱም ስንዘረዝራቸው ያ፣ ራ፣ ሚም፣ ላም፣ ዋውና ኑን ናቸው። ከኑነ ሳኪና እንዲሁም ከተንዊን በኋላ ከነዚህ ስድስት ፊደላቶች ውስጥ አንዱ ከመጣ ኑነ ሳኪናን ወይንም በተንዊን ውስጥ የምትገኘውን ስኩን የሆነችውን ኑን ኢድጋም በማድረግ ማለትም በመጨፍለቅ እናነባታለን። ለምሳሌ في جيدها حبل من مسد የሚለውን አንቀጽ ብንወስድ በሰማያዊ የተቀቡትን እንመልከት። حبل ስንል ተንዊን አሉ። እንዲሁም ከተንዊን በኋላ የኢድጋም ፊደል የሆነችው ሚም መጥታለች። ስለሆነ حبل ን የምትለውን ሚም ውስጥ በመጨፍለቅ ሚምን ሸድ አድርገን እናነባታለን። እንዴት ይሆናል? حبل من مسد፣ حبل ሚ፣ حبل ሚ። حبل የነበረው ኑኗን በመጨፍለቅ ሚም ውስጥ እናስገባታለን። حبل من مسد፣ حبل من مسد። ይህ የሚያሳየን አንድ የኢድጋም ፊደል ከተንዊን በኋላ ሲመጣ እንዴት እንደሚጨፈለቅ ነው። በመቀጠል ደግሞ በቀይ የተጻፉትን ፊደላቶች እንመልከት። እንደምንመለከተው من مسد ከሚለው ኑንና ሚም በቀይ ተቀብተዋል። ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ ሚም መጥቷል። ሚም ደግሞ ከኢድጋም ፊደላቶች ከሚባሉት ውስጥ አንዱ ነው። ስለሆነ ሚን ከሚለው ቃል ያለችውን ኑን በመጨፍለቅ ወደ ሚም ውስጥ እናስገባታለን። ማለትም من مسد፣ من مسد፣ من مسد የነበረውን ኑኗን ሚም ውስጥ በመጨፍለቅ من مسد፣ من مسد ብለን እናነባታለን።
በአጠቃላይ አያይዘን ስናነበው في جيدها حبل من مسد፣ في جيدها حبل من مسد። አሁን حبل ሚ ስንል በተንዊን ውስጥ የነበረችዋን ኑን በመጨፍለቅ ሚም ውስጥ አስገብተናታል። እንዲሁም من مسد ብለን ስናነብ ሚም ከሚለው ቃል ያለችዋን ኑን በመጨፍለቅ ሚም ውስጥ እናስገባታለን። ለምን ከተባለ ከኑነ ሳኪና በኋላ ማለትም የምናያት ኑኗ ስኩን ነች። ከሷ በኋላ የመጣው ፊደል ከኢድጋም ፊደላቶች ከሚባሉት ውስጥ አንዱ የሆነው ሚም ስለመጣ ነው። ስለሆነ ኑኗን ወደ ሚም ውስጥ በማስገባት ጨፍልቀን እናነባታለን። ሚም መሰድ፣ ሚም መሰድ ብለን እናነባለን። ማሳሰቢያ፣ በኢድጋም ህግ ጊዜ ኢድጋም ተግባራዊ የሚሆነው ኑነ ሳኪናና የኢድጋም ፊደል በሁለት ቃላት ላይ ተነጣጥለው ሲመጡ ብቻ ነው። በአንድ ቃል ኑነ ሳኪናና ፊደሉ ከመጡ ግን ህጉ ተቀይሮ ኢዝሃር ወይንም ግልጽ አድርገን እናነበዋለን። ስያሜውም ኢዝሃሩል ሙጥለቅ ይባላል። በቁርአን ውስጥ ኑነ ሳኪናና የኢድጋም ፊደል በአንድ ቃል ላይ ተጣምረው የሚገኙት በአራት ቃላት ብቻ ላይ ሲሆን እነዚህ ቃላቶች በምናገኛቸው ጊዜ ኢዝሃር ማለትም ግልጽ አድርገን ማንበብ ይኖርብናል። እነሱም ዱንያ፣ ቡንያን፣ ሲንዋንና ጢንዋን የሚሉት ቃላቶች ናቸው። የመጀመሪያውን ዱንያ የሚለውን ቃል አስተውለን ከተመለከትን በቀይ ቀለም እንደተቀቡት ኑን ስኩን ሁና በመቀጠል የመጣው ያ ፊደል ነው። ከላይ እንዳሳለፍነው ከኑነ ሳኪና በኋላ ያ ፊደል ከመጣ ኑንን ጨፍልቀን እናነባታለን ብለን ነበር። ነገር ግን እዚህ ጋር ጨፍልቀን አናነባትም። ምክንያቱም ኑንና ያ የመጡት በተለያየ ቃላቶች ሳይሆን በአንድ ቃል ውስጥ ስለሆኑ ነው። ስለሆነ ግልጽ አድርገን እናነባታለን። ዱንያ፣ አዱንያ፣ አዱንያ ኑኗን ግልጽ አድርገን እናነባታለን። እንዲሁም ቡንያን የሚለውን ቃል ስንመለከት በአንድ ቃል ውስጥ ከኑነ ሳኪና በኋላ ያ ፊደል መጥቷል። በዚህን ጊዜ ኑን ግልጽ አድርገን እናነባታለን። የተቀሩትን ሁለቱን ቃላቶች ማለትም ሲንዋንና ቂንዋን የሚሉት በዚሁ ሕግ መሰረት ግልጽ አድርገን እናነባቸዋለን። ምክንያቱም ሁለቱም ፊደሎች የመጡት በአንድ ቃል ውስጥ ተጣምረው ስለሆነ ነው። ተጣምረው በሚመጡ ጊዜ ደግሞ ግልጽ አድርገን ነው የምናነባቸው። ኢድጋም ሁለት አይነት አቀራር አለው። እነርሱም ኢድጋም ቢጉናህ እና ኢድጋም ቢገይሪ ጉናህ በመባል ይታወቃሉ። አንደኛ ኢድጋም ቢጉናህ። ኢድጋም ቢጉናህ ማለት ኢድጋሙን ከጉና ጋር አጣምሮ ማውጣት ማለት ሲሆን ከኑነ ሳኪናና ከተንዊን በኋላ የኢድጋም ቢጉናህ ፊደሎች ሲመጡ ኑነ ሳኪናንና ተንዊኑን ከፊደሎቹ ጋር በማያያዝና ጉናን በመጠቀም ማንበብ ማለት ነው። ግልጽ እንዲሆንልን የኢድጋም ቢጉናህ ፊደሎች ከሆኑት ዋውን በመውሰድ እንዴት ከጉና ጋር አንድ ላይ እንደሚወጡ በሚከተለው አንቀጽ እንመልከት። وما لكم من دون الله من ولي ولا نصير። በአንቀጹ ላይ በሰማያዊ ቀለም የተቀቡትን እንመልከት። ሚን ወልይን፣ ሚን ወልይን፣ ሚን ወልይን። ሚን ስንል ስኩን የሆነች ኑን አለች። ከበኋላዋ ዋው መጥቷል። ዋው ደግሞ እንዳሳለፍነው የኢድጋም ፊደል ነው። ከኢድጋም ፊደሎች ደግሞ ለየት በማለት በጉና ከሚነበቡት ፊደላቶች ነው። በጉና የምናነበው እንዴት ነው? ሚን ወልይን፣ ሚን ወ፣ ሚን ወ ስንል በአፍንጫችን ን የሚል ድምፅ ይወጣል ማለት ነው። ሚን ወልይን፣ ሚን ወልይን። ይህ በኑነ ሳኪና ምሳሌ ሲሆን በቀይ የተቀቡትን ፊደላቶች ደግሞ እንመልከት። ወልይን ወላ ነሲር ከሚለው ወልይን ወላ ነሲር፣ ወልይን ስንል እንዳሳለፍነው ከተንዊን ውስጥ ስኩን የሆነች ኑን እናገኛለን ብለናል።
ያችን ኑን ጨፍልቀን በምናነብበት ጊዜ በኢድጋም እናነባታለን ማለት ነው። እንዴት ነው? ولي ولا نصير፣ ولي ولا نصير። ولي ስንል በአፍንጫችን ጉና ይወጣል። ሙሉ አንቀጹን በተግባር ስናይ وما لكم من دون الله من ولي ولا نصير። የኢድጋም ቢጉና ፊደሎች የሚባሉት አራት ሲሆኑ እነሱም የንሙ በሚለው ቃል ውስጥ ተካተዋል። ስንዘረዝራቸው ያ፣ ኑን፣ ሚምና ዋው ናቸው። እነዚህ ፊደላት እያንዳንዳቸው ከኑነ ሳኪናና ከተንዊን በኋላ ሲመጡ እንዴት እንደሚነበቡ በተግባር እንመልከት። በምስሉ ላይ እንደምንመለከተው መጀመሪያ የምናገኘው የያ ምሳሌ ነው። ከኑነ ሳኪና በኋላ ያ ሲመጣ እንዴት በጉና እንደሚነበብ من يطع الله፣ من يطع፣ من يطع፣ መን ብለን በጉና እናነበዋለን። እንዲሁም መን ያዕመል፣ መን ያዕመል፣ መን ስንል በአፍንጫችን የሚወጣ ጉና እናገኛለን። ያ ፊደል ከተንዊን በኋላ ሲመጣ ደግሞ ውጁሁን የውመኢዚን፣ ውጁሁን፣ ውጁሁን የውመኢዚን። እንዲሁም ሊቀውሚን የተፈከሩን፣ ሊቀውሚን የተፈከሩን። ሁለተኛው ደግሞ የኑን ምሳሌ ነው። ከኑነ ሳኪና በኋላ ኑን ፊደል ሲመጣ ለን ነድኹለሃ፣ ለን ነድኹለሃ፣ ለን ብለን ከጉና ጋር እናነባታለን። እንዲሁም ሚን ኒዕመቲን፣ ሚን ኒዕመቲን። እንደምንመለከተው ሚን ኒዕመቲን የሚሉት ሁለት ቃላቶች ናቸው። ሚን ኒዕመቲን። ሚን ስንል ኑነ ሳኪና አግኝተናል። ከኑነ ሳኪና በኋላ ደግሞ የኢድጋም ቢጉና የሆነችው ፊደል ኑን መጥታለች። ስለሆነም ጨፍልቀን ከጉና ጋር እናነባታለን። ሚን ኒዕመቲን። ከተንዊን በኋላ ኑን ስትመጣ ደግሞ أمشاج نبتليه፣ أمشاج نبتليه። أمشاج ስንል ተንዊን አለ። ከዛ በኋላ የመጣው ፊደል ኑን ነች። ጨፍልቀን ከጉና ጋር እናነባታለን ማለት ነው። أمشاج نبتليه ብለን ማለት ነው። أمشاج نبتليه ብለን ሳይሆን የምናነበው أمشاج نبتليه ልክ እንደ አንድ ኑን አድርገን እናነባታለን። ሌላ ምሳሌ በኑን شيء نكر፣ شيء نكر፣ شيء نكر ነበር። ከተንዊን በኋላ ኑን ስለመጣ ጨፍልቀን ከጉና ጋር እናነባታለን። شيء نكر። ሶስተኛው ላይ የምናገኘው ምሳሌ ደግሞ የሚም ምሳሌ ነው። ከኑነ ሳኪና በኋላ ሚም ሲመጣ ሚማ፣ ሚማ፣ ሚን ማ ነበር። ከኑነ ሳኪና በኋላ የመጣው ፊደል ሚም ስለሆነ ስኩን የሆነችውን ኑን ጨፍልቀን እናነባታለን። ሚማ። እንዲሁም ሚን ማሊን፣ ሚን ማሊን ነበር። ከኑነ ሳኪና በኋላ የመጣው ፊደል ሚም ስለሆነ ኑነ ሳኪናዋን ጨፍልቀን እናነባታለን። ሚን ማሊን። በተንዊን ስንመለከት ደግሞ صحفا مطهرة፣ صحفا مطهرة፣ صحفا مطهرة ነበር። صحفا ስንል ፋ ላይ ተንዊን አለ። ከተንዊን በኋላ የመጣው ፊደል ሚም ስለሆነ ተንዊኗን ጨፍልቀን እናነባታለን። صحفا مطهرة። እንዲሁም قوم مسرفون፣ قوم مسرفون ነበር። قوم ከሚለው ሚም ላይ ተንዊን አለ። ከተንዊን በኋላ የመጣው ፊደል የኢድጋም ቢጉና የሆነው ፊደል ሚም ስለመጣ ጨፍልቀን እናነባታለን።
قوم مسرفون، قوم مسرفون። በአራተኛ ደረጃ የምናገኘው ምሳሌ የዋው ምሳሌ ነው። ከኑነ ሳኪና በኋላ ዋው ሲመጣ من وال፣ من وال። እንደምንመለከተው ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል የኢድጋም ቢጉና የሆነው ዋው ስለመጣ ኑንን ጨፍልቀን ከጉና ጋር እናነባታለን። من وال። እንዲሁም من واق፣ من واق። ሚን ዋቅ ነበር። ከኑነ ሳኪና በኋላ የመጣው ዋው ስለሆነ ኑንን ጨፍልቀን ከጉና ጋር እናነባታለን። من واق። በተንዊን ስንመለከት ደግሞ ووالد وما ولد፣ ووالد وما ولد። ووالد ስንል ተንዊን አለ። ከተንዊን በኋላ የመጣው ዋው ፊደል ስለሆነ፣ ዋው ደግሞ የኢድጋም ቢጉና ፊደል ስለሆነ ተንዊኗን በመጨፍለቅ ከጉና ጋር እናነባታለን። ووالد وما ولد። እንዲሁም ولي ولا نصير፣ ولي ولا نصير። ولي ولا نصير ከሚለው ولي ከሚለው ቃል ላይ ተንዊን እናገኛለን። ከተንዊን በኋላ የመጣው ፊደል ዋው ስለሆነ ኢድጋም ቢጉና አድርገን እናነባታለን። ولي ولا نصير። ሁለተኛ ኢድጋም ቢገይሪ ጉና። የኢድጋም ቢገይሪ ጉና ፊደሎች ሁለት ሲሆኑ እነርሱም ላምና ራእ ናቸው። ላምና ራእ ከኑነ ሳኪናና ከተንዊን በኋላ ከመጡ ኑነ ሳኪናውን ወይንም ተንዊኑን ከፊደሎቹ ጋር በማያያዝ ጉናን ሳንጠቀም እናነበዋለን። ይህንን በምሳሌ ስናይ እንደሚከተለው ይቀርባል። በመጀመሪያ የምናገኘው የላም ምሳሌ ነው። ከኑነ ሳኪና በኋላ ላም ሲመጣ እንዴት እንደሚነበብ እንመልከት። من لدنه፣ من لدنه፣ من لدنه። ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የኢድጋም ፊደል የሆነችው ላም መጥታለች። ከዚያም ጨፍልቀን ያለ ጉና እናነባታለን። من لدنه፣ من لدنه ያለ ጉና በዚህ መልኩ እናነባታለን። እንዲሁም أن لن تقول፣ أن لن تقول። أن لن፣ أن ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ ላም መጥቷል። ስለሆነ ኑነ ሳኪናዋን ኢድጋም እናደርጋታለን። ነገር ግን ኢድጋም ስናደርግ ያለ ጉና እናነባታለን ማለት ነው። أن لن፣ أن لن ስንል በአፍንጫችን የሚወጣ ምንም አይነት ጉና የለም። በተንዊን ስናይ ደግሞ مالا لبدا፣ مالا لبدا፣ مالا لبدا፣ مالا لبدا። مالا ስንል ተንዊን አለ። ከተንዊን በኋላ የመጣው ላም ፊደል ነው። ላም ደግሞ ያለ ጉና ከሚነበቡት የኢድጋም ፊደሎች ውስጥ አንዱ ነው። ስለሆነ ያለ ጉና እናነበዋለን። مالا لبدا። እንዲሁም هدى للمتقين፣ هدى للمتقين ነበር። هدى ከሚለው ተንዊን አለ። ከተንዊን በኋላ የመጣው ላም ፊደል ነው። ያለ ጉና ጨፍልቀን እናነባታለን ማለት ነው ተንዊኗን። هدى للمتقين። ያለ ጉና ከሚጨፈለቁት ሁለተኛው ራእ ፊደል ነው። ራእ ከኑነ ሳኪና በኋላ ሲመጣ من ربهم፣ من ربهم፣ من ربهم የነበረው ኑኗን ጨፍልቀን ያለ ጉና እናነባታለን። من ربهم፣ من ربهم፣ من ربهم። እንዲሁም من رسول፣ من رسول፣ من رسول። ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ ራእ መጥቷል። ራእ ደግሞ ያለ ጉና ከሚነበቡት የኢድጋም ፊደል ውስጥ አንዱ ነው። ስለሆነ ያለ ጉና እናነበዋለን። من رسول፣ من رسول፣ من رسول። በተንዊን ምሳሌ ስናይ ደግሞ غفور رحيم፣ غفور رحيم፣ غفور رحيم። غفور رحيم ነበር።
ከተንዊን በኋላ የመጣው ፊደል ራ ስለሆነ بغير غنة ጨፍልቀን እናነበዋለን። غفور رحيم። እንዲሁም في عيشة راضية፣ في عيشة راضية፣ في عيشة፣ عيشة የሚለው ተንዊን አለ። ከተንዊን በኋላ የመጣው ራ ፊደል ነው። ራ ደግሞ ያለ ጉና የሚጨፈለቁት ፊደላቶች ውስጥ አንዱ ስለሆነ ያለ ጉና እናነበዋለን። في عيشة راضية፣ في عيشة راضية። በአላህ ፍቃድ ይቀጥላል። በአቡ ዒያድ ተዘጋጅቶ በኢኽላስ ቲዩብ የቀረበ። ትምህርቱን ለሌሎች share በማድረግ ተደራሽነቱን እናስፋ። والسلام عليكم ورحمة الله وبركاته።